قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የሺዓና የአህለ ሱና የአሹራ የአሹራ ቀን የፊርዓውንን ትዕቢትና አምባገነንነት ያከተመበትና ለሌሎችም መቀጣጫ የሆነበት፣ ነቢዩላህ ሙሳም ዓለይሂ ሰላም የተደሰቱበት ለአህለ ሱና ታላቅ ትርጉም ያለው የድል ብስራት ቀን ነው። አህለ ሱና ይህንን ቀን በዓል አያደርጉትም። የተለየ ድግስም ሆነ አለባበስ የላቸውም። ሆኖም መልእክተኛው ሰለላሁ ዐለይሂ ወሰለም በደነገጉት መሰረት ይጾሙታል። መልካም ተግባራቶችን ይፈጽሙበታል። ከአላህ ልዩ ምንዳን በመከጀልም በኢባዳ ያሳልፉታል። ሺዓዎች ግን ስለ አሹራ ቀን ሲያስቡ የሚታወሳቸው የታላቁ ሶሐቢይ የዓሊይ ኢብኑ አቡ ጣሊብ ረዲየላሁ አንሁ ልጅ ሁሰይን የተገደለበት ቀን መሆኑ ብቻ ነው። ሺዓዎች በዚህ ቀን ሐዘናቸውን ለመግለጽ ራሳቸውን የሚጎዱ ብዙ ነገሮችን በስፋት ይፈጽማሉ። ጭንቅላትንና ሌሎች አካሎቻቸውን በስለት መብጣትና ማድማት፣ ተጥቢር፣ ፊታቸውን መደብደብ፣ ለጥም፣ ራስን በሰንሰለት መግረፍና ማንገላታት፣ በእንብርክክ መሄድ፣ ብዙዎችም ዘንድ ጥቁር መልበስና የለቅሶ ሙሾ ማውረድ ብሎም በራስ ላይ ኩነኔን መጥራት የተለመዱ የአሹራ ትዕይንቶቻቸው ናቸው። በእጅጉ ይገርማል። ለእኛ ለአህለ ሱና ደስታን ሲያላብሰን፣ ተስፋን አሰንቆ ድል ሲያበስረን፣ ለወንጀላችን ማርታን ለማግኘት ሩጫ ውስጥ ሲከተል፣ ለሺዓዎች ግን የሐዘን፣ የዋይታ፣ የውድቀት፣ የሽንፈት ማስታወሻ፣ የተስፋ ማጨለሚያ ነው አሹራ። ሁሰይን የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ በኢስላማዊ ዕውቀት ከመጠቁ ታላላቅ ሶሃባዎች አንዱ ናቸው። በኢባዳ ብርቱ፣ የተወዳጇ የመልእክተኛው ሰለላሁ ዐለይሂ ወሰለም ልጅ የፋጢማህ ረዲየላሁ አንሃ ልጅ ናቸው። ስለዚህም ማንኛውም ሙስሊም በሁሰይን መገደል ሊያዝን ይገባል። ነገር ግን የሺዓዎች አይነት የሐዘን መግለጫ መፈጸም ድንበር ማለፍ ነው። ኢስላማዊ መሰረትም የለውም፣ ብሎም የጃሂልያ ቅሪት ነው። ዲናችን ይህንን አይነት ድንቁርና በግልጽ ለመከልከሉ ግልጽ መረጃዎች አሉን። ከአብዱላህ ኢብኑ መስዑድ በተዘገበው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሐዘንን ለመግለጽ ጉንጩን የመታ፣ ልብሱን የተረተረ፣ እንደ ጃሂልያ ሰዎች ሙሾ ያወረደ ከኛ አይደለም። ቡኻሪና ሙስሊም ዘግበውታል። ለሐዘን ሲል ፊቱን ወይም ደረቱን የመታ በዚህ ውስጥ ይካተታል። ጉንጩን መመታት በሐዲሱ ላይ ተነጥሎ የተጠቀሰው በድሮ ጊዜ የተለመደ ስለነበር ብቻ ነው። የጃሂልያ ሰዎች ሙሾ ሟችን በማሞካሸት ማስለቀስ እንዲሁም በራስ ላይ ጥፋትንና ኩነኔን መመኘት ነበር። ይህ የሺዓዎች የአሹራ ትዕይንት አሹራ ከተደነገገበት መንፈስ የራቀና ኢስላም የማያውቀው የጃሂልያ ርዝራዥ መሆኑ ግልጽ ነው። ይህንንም ከላይ ከጠቀስኩት መረጃ ባሻገር በተከታዮቹ 6 ነጥቦች ይበልጥ ግልጽ ማድረግ ይቻላል። 1. አሹራን ሺዓዎች በሚያሳልፉት መልኩ ማሳለፍም ይሁን የእነርሱን ተግባር መፈጸም በኢስላም የማይታወቅ ለመሆኑ ትልቁ መረጃ በታላላቅ ሶሃባዎችና በምርጥ ተከታዮቻቸው ዘመን የማይታወቅ በታሪክ ድርሳናት ሁሉ ያልተዘከረ መሆኑ ነው። ይህ ተግባር በሸሪዓችን የተደነገገና ምንዳን የሚያስገኝ ቢሆን ሰለፎች በቀደሙን ነበር። የዚያን ጊዜ ዲን ያልነበረን ነገር አሁን ዲን ማድረግ ፈጽሞ አይቻልም። 2. በኢስላም ውስጥ ብዙ ታላላቅ ሰዎች አልፈዋል። መልእክተኛው ሰለላሁ ዐለይሂ ወሰለም በሕይወት እያሉም ተወዳጇን ባለቤታቸውን ኸዲጃ ቢንት ኹወይሊድን አጥተዋል። እንደ ሐምዛ ቢን አብዱል ሙጠሊብ፣ ጃዕፈር ኢብኑ አቡ ጣሊብ፣ አብደላህ ኢብኑ ረዋህና ሌሎችም ብዙ የሚወዷቸው ታላላቅ ሰዎችም ተሰውተዋል። ነገር ግን ለአንዳቸውም ይህን አይነቱን የሐዘን ቀን አልደነገጉም። ታዲያ በእርሳቸው ዲን ከተሞላ በኋላ ድንጋጌ ይመጣልን? 3. ሁሉም ሺዓዎች የሁሰይን አባት ዓሊ ከሁሰይን እንደሚበልጡ አይጠራጠሩም። ይህ ታላቅ ሶሐቢ የኢስላም የቁርጥ ቀን ልጅ በ40ኛው የሂጅራ ዓመት በረመዳን ወር 27ኛዋ ቀን በጁምዓ ዕለት ለሶላተል ፈጅር ሲወጣ በግፍ ተገድሏል። ሺዓዎች ሆይ እራሳችሁን የዓልይ ጭፍሮች ወይም ሺዓቱ ዓልይ ነን ትላላችሁ። ታዲያ ሁሰይን የተገደሉበትን ቀን የሐዘን ቀን ካደረጋችሁ ዓሊይ ኢብኑ አቡ ጣሊብስ የተገደሉበትስ? ከዓልይ ሁሰይንን አስበለጣችሁ ሆነ? 4. ከዓልይ በፊት ታላቁ ሶሐቢይ ዑስማን ኢብኑ አፋንና ዑመር ኢብኑ አልኸጣብ በአሰቃቂ ግድያ ሕይወታቸው አልፏል። ከሶሃባዎች ሁሉ በላጭ ሆነውና ከነቢዩ በኋላ በኸሊፋነት የመሩት አቡበከርም አልፈዋል። ነገር ግን ሶሃባዎች ዘንድ ለማናቸውም ይህ አይነቱ የሐዘን ቀን አልተወሰነም። ይሁንና ከሁሉ የከፋው አለማስተዋል የነቢዩን ሰለላሁ ዐለይሂ ወሰለም ሞት መዘንጋታቸው ነው። ይህ የሐዘን ሥርዓት ሕጋዊ ነው ያለ ማንኛውም ሙስሊም ከነቢዩ ሰለላሁ ዐለይሂ ወሰለም ሞት የበለጠ ሊያሳዝነው የሚገባ ሐዘን የለም። በእውነትም ከእርሳቸው ሞት የበለጠ አደጋ ይህንን ኡማ አልገጠመውም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከእናንተ አንዳችሁ ከባድ ሙሲባ ቢገጥመው በእኔ መሞት ምክንያት የሚከሰተውን ሙሲባ ያስብ። ከሙሲባዎች ሁሉ ከባዱ እርሱ ነው። በተለያዩ የሚደጋገፉ የዘገባ ሰንሰለቶች የተዘገበውን ይህንን ሐዲስ ሸይኽ አልባኒ ሶሒሕ ብለውታል። የታላላቆችን መሞት ወይም መገደል የሐዘን ቀን መሆን አለበት ካላችሁ ከነቢዩ ሰለላሁ ዐለይሂ ወሰለም ሁሰይንን ለምን አስበለጣችሁ? 5. የተፈጸመባቸውን ሰቆቃና በደል የምናነሳበት ገለጻ ክርስቲያኖች ነቢዩላህ ኢሳ ላይ የደረሱ በደሎችን የሚገልጹበት አይነት መሆን የለበትም። የእነርሱ አካሄድ ማጋነን፣ ድንበር ማለፍና ደረሰ በሚሉት በደል ምክንያት የአላህን ስልጣን ለኢሳ መስጠት ነው። የሺዓም ግድፈት ለዚህ እየቀረበ ነው። የሁሰይንን ሞት ብቻ ለይቶ ለሰው ልጆች የተፈጸመ መስዋዕት እንደሆነ መደስኮርና ለኃጢአት ስርየት ብቸኛ ምክንያት አድርጎ ማሰብ የሙስሊሞች እምነት ነውን? 6. ሙሰል መሰዊ ሺዓና ተሐድሶ በሚለው መጽሐፋቸው ራስን ማድማትና በሰይፍ መሰንጠቅ ወደ ኢራንና ኢራቅ ሺዓዎች ከህንድ የመጣባቸው የአምልኮ ስርዓት ሲሆን የእንግሊዝ መንግስት ህንድና አካባቢውን በቅኝ ግዛት በያዙበት ወቅት ይህንን የአምልኮ ስርዓት ለማስፋፋት ከፍተኛ ጥረትና ድጋፍ ያደርግ እንደነበር አትተዋል። እንዲህ አይነቱ ተግባር የኢስላምን ውብ ገጽታ ስለሚያጠለሽ የኢስላም ጠላቶች በጣም እንደሚፈልጉት ግልጽ ነው። እስከ መቼ ጠላት ምኞቱን በእናንተ በኩል ሲያሳካ ይኖራል? ሺዓዎች ለእነዚህ መጠይቆች ግልጽ ምላሽ የላቸውም። እንደውም የሚገርመው አሹራን በእነሱ መንገድ በሐዘን ያላሳለፈን ሁሉ በሁሰይን ሞት አላዘነምና የአህሉል በይት ጠላት ወይም ናሲብይ ነው በማለት ይፈርጁታል።